በፈጠራችሁ በአላህ ልጠይቃችሁ፣ እናንተ ቆይ ከሀገራችሁ ስትወጡ ማሳካት የፈለጋችሁት ግብ የለም? እኔ አለኝ ለራሴ ማሳካት የምፈልገው ነገር። ግን ምንድነው ማሳካት የምፈልገውን ነገር እኔ እየሄድኩ እያለ ወንድ አይደለም እያደናቀፈኝ ያለው፣ ሴቶች ናቸው። ምንድነው?
ወየቺ ፈኪያ የምትባለች ደግሞ ራሷ እንዴት አርጋ ነው የምታየው? ራሷን እንደ አዋቂ፣ ራሷን እንደ ጀግና፣ እንዴ ራሷን ቆለለች ከምር። ኧረ ቀስ በይ ተረጋጊ እህቴ፣ የእውነት አትቸኩይ። እኔ አውቃለሁ እኔ አውቃለሁ ብዙ ሀገር ያጠፋል። አላውቅም ብሎ ማወቅን የመሰለ ነገር የለም። ሚዲያ ላይ ካሉ ሰዎች መጀመሪያ ካወቅኳቸው ማለት ይቻላል ሰዒድ እና ሱመያን በጣም ማደንቃቸው፣ በጣም የማከብራቸው እና የምወዳቸው ሰዎች ነበሩ። የሚሰሯቸውም ስራዎችም እንዳጠቃላይ ጥንካሬያቸው ምናምን በጣም የመቸኝ ነበረ እና ዛሬ ግን በጣም በሚያሳዝን ቪዲዮ ሳየው በጣም ነው ያዘንኩትና ለሱ የነበረኝ ወይንም ደግሞ ለእነሱ የነበረኝ ክብር ምናምን በቃ በአንድ ጊዜ ወረደ ወረደ። ሰላም አለይኩም ወራህመቱላሂ ወበረከቱ። ሰላም ቤተሰብ እንዴት ናችሁልኝ? ሰላም ናችሁ ወይ? እኔ ያለሁላችሁ። ዛሬ ደግሞ በፈኪያ ሾና ሰኢድ የሱመያ ባል ሰኢድና ሱመያን ያው የማያውቃቸው አለ ብዬ አላስብም። ለረጅም ጊዜ ሚዲያ ላይ የቆዩ ሰዎች ወይንም ደግሞ ከኢትዮጵያ ዩቱበሮች ማለት ይቻላል ለመጀመሪያ ጊዜ ዩቱብን የተቆጣጠሩ famous ሰዎች፣ ጠንካራ መስራት የቻሉ ዩቱብ ላይ ለመጀመሪያ እነሱ ናቸውና እስኪ ዛሬ እነሱ ምን አድርጎ ነው የሚለውን ያው በኋላ ላይ መለስበታለሁ። ከዛ በፊት ግን ስለ ፈኪያ መናገር እፈልጋለሁ ማለት ነው። እና ስለ ፈኪያ ምንድነው መናገር የምፈልገው በትዳር ጉዳይ፣ በፍቅር ጉዳይ እንዲሁም ለወንድ ልጅ ያላት አመለካከት ምናምን አይታችሁት ከሆነ የምትሰጣቸው አስተያየቶች፣ የምትሰጣቸው ሀሳቦች ምናምን ለሰው ልጆች ተገቢና አስፈላጊ ናቸው ብዬ አላስብም እና ከዛ አንጻር መናገር ፈልጌ ነው ማለት ነው። በመጀመሪያ ትናንት ስለተናገረችው ንግግር እንሂድና ምንድን ነበረ? እኛ ሴቶች ካለ ወንድ እንደዚህ መሆን አንችልም ወይ? እንደዚህ ማድረግ አንችልም ወይ? እንደዚህ ማሳካት አንችልም ወይ? እና ካለነሱ መቆም አንችልም ወይ? ለምን አናሳያቸውም? እያለች እንደውም ስትፎክር ሁሉ ነበርና በመጀመሪያ ደረጃ እኛ ሴቶች ብለሽ አትናገሪ። ምክንያቱም ሁሉንም ሴቶች አታካትችም። ምክንያቱም ሁሉም ሴቶች አንቺ መሆን አይችሉም፣ አንቺም ሁሉንም ሴቶች መሆን አትችይም። ይህንን ልታውቂ ይገባል። አንደኛ ነገር። ሁለተኛ ነገር ደግሞ ለትዳር ያለሽ አመለካከት በጣም የሞተ ነው። ወይንም ደግሞ ለወንድ ልጅ ያለሽ አመለካከት ምናልባት እኔ እረዳሻለሁ፣ አይኖ በፊት ስላሳለፍሽው ህይወት ስለማውቅ ስለተናገርሽ ስለሰማው እረዳሻለሁ። ምናልባት ያ ነገር ተጽዕኖ ፈጥሮብሽ ነው ብዬ እረዳሻለሁ። ነገር ግን ይህን ያክል የሰው ልጅ ትዳርን እንዳይቀርብ ወይም ደግሞ የሰው ልጅ በትዳር ስነ ስርዓት ይዞ እንዳይኖር፣ ልጆች እንዳይወልድ፣ እንዳይዋለድ፣ ዘሩን እንዳይተካ። ትዳር እኮ ሲባል አደምንና ሀዋን እኮ አላህ የፈጠራቸው ካለ ምክንያት እኮ አይደለም። ልታውቀው የሚገባው አላህ መጀመሪያ የፈጠረው ማንም ሰው የሚያውቀው አደምን ነው አደለ? አደምን ነው መጀመሪያ የፈጠረው። አደምን ፈጥሮ ሀዋ ባታስፈልገው ኖሮ አላህ ዝም ይል ነበረ። ከአላህ የበለጠ መቼም አንቺ አታውቂም አይደል? ስለዚህ ለአደም ሀዋ እንደምታስፈልገው ስላወቀ ሀዋን ከጎን አጥንት ፈጠረለት። ለምን ፈጠረለት? በምክንያት ነው። ከዛ በኋላ ምን ሆኑ እነዛ ሰዎች? አባቶቻችን እናቶቻችን ምን ሆኑ? አደምና ሀዋ የሁሉም እናትና አባት ናቸው፣ የማንኛውም ሰው አይደል? እኛ እዚህ ደረጃ እንድንደርስ ወይንም ደግሞ እኛ እንድንፈጠር ያደረገን በእነሱ ምክንያት ነው። ያንን ልታውቂ ይገባል። አላህ አይደለም የሰው ልጅ ማንኛውንም ፍጡር ጥንድ አድርጎ ነው የፈጠረው፣ ወንድና ሴት አድርጎ ነው የፈጠረው። እና ይሄ ነገር መቅረት አለበት ወይንም ትዳር ማግባት የለባችሁም በቃ ትዳር አያስፈልግም ነው። አንድ ሴት ልጅ ለአቅመ አዳም ከደረሰች ወይም ወንድ ልጅ ለአቅመ አዳም ከደረሰ ሴትን ልጅ ይፈልጋል፣ ሴትም ወንድ ልጅ ትፈልጋለች። በዛ ሰዓት ካላገባሽ ወይንም ደግሞ ካላገቡ እነዛ ሰዎች ምን ሊፈጠርባቸው ይችላል? ስሜት መጥፎ ነው። ብዙ ነገር ይወሰውሳል፣ ብዙ ነገር ያጠፋሻል። ብዙ ወንጀል፣ ብዙ ሀራም ውስጥ ልትወድቂ ትችላለሽ። እኔ ዛሬ ላይ አንቺ ህይወትሽ ያማረና የተስተካከለ ቢሆን ኖሮ ይሄንን ነገር የተናገርሽው እንደምትናገሪ ሆነሽ ብትገኝ ኖሮ ችግር የለውም ነበረ። ግን አሁን አንቺ ትዳር አልፈልግም፣ ወንድ ልጅ ለወንድ ልጅ ያለሽ አመለካከት ምናምን በጣም እንትን ነው አይደል? ነገር ግን ካለ ወንድ ልጅ መቆም እንችላለን ካልሽ እስኪ ቪዲዮ እንኳን ስትሰሪ ብቻሽን ሆነሽ ስሪ እና አሳይን። ሁል ጊዜ በተደጋጋሚ ብቻሽን ሆነሽ ቪዲዮ ስሪ። እንዴ አንቺ እኮ በየቦታው እኮ ወንድ ልጅ ጋር እየተላፋሽ እየገለፈጥሽ ምን እያልሽ ምን እያልሽ ነው ቪዲዮ የምትሰሪው። እንደው በዚህ እንኳን እንሂድ ከተባለ እና ካለ ወንድ ልጅ እንደዚህ መሆን እንችላለን። ለወንድ ልጅ ሱብሃን አላ። እኔ በጣም ነው ወላሂ አሁን አሁን በጣም እያናደድሽ ነው። በፊት አዝንልሽ ነበረ ምናምን ነገር፣ አሁን ግን የምትናገሪው ነገርና የምትኖሪው ነገር አንድ አይደለም። አንደኛ መጀመሪያ ሆነሽ ተገኝ እና ደግሞ በአጠቃላይ ፍቅር የለም ወይም ደግሞ በዚህ ዘመን ፍቅር የለም አይባልም። ፍቅር ሲባል ውዴታ ነው። ውዴታ ደግሞ ከራስ ይጀምራል። ራስን ከማፍቀር፣ ራስን ከመውደድ፣ ራስን ከመንከባከብ፣ ራስን ለራስ ጊዜ ከመስጠት፣ ለራስ ከማሰብ ይጀምራል። አንድ ሰው ራሱን የሚወድ ከሆነ ሌሎችንም ሰዎች ይወዳል። ገባሽ? አንቺ ራስሽን የምትወጅ ከሆነ ሌሎችንም ትወጃለሽ። ሌሎችንም የምትወጅበት ምክንያት ደግሞ ምናልባት በአንቺ ላይ መጥፎ ነገር እንዲደርስ የማትፈልጊው ነገር ሁሉ በሌሎችም ላይ ሌላ መጥፎ ነገር እንዲደርስ አትፈልጊም። ያ ማለት ራስ ወዳድ ወይም ደግሞ ራስን ማፍቀር ነው። እንደዛ ስትሆኝ የውስጥሽን ጥራት፣ የውስጥሽን ምንድን ነው መልካምነት ፈጣሪ አይቶ ደግሞ ትክክለኛ ወዳጅ ወይም ትክክለኛ አፍቃሪ የህይወት አጋር ይሰጣል ማለት ነው። እና እህቴ ተመለሺ፣ የምር አትጀርጅሪ። እኔ አውቃለሁ ብለሽ ራስሽን አትቆልል። እኔ አላውቅም ብለሽ ብትማሪ ይሻላል እንጂ እኔ አውቃለሁ እኔ አውቃለሁ ብዙ ሀገር ያጠፋል። እና ተመለሽ፣ ወደ ቀልብሽ ተመለሽ፣ ራስሽን ሁኚ። ራስሽን ማለት በስራ ጉዳይ ምናምን ማሳካት ያለብሽን ነገር ለማሳካት ይሄ የትዳር አጋር ወይም ወንድ ልጅ እንቅፋት ነው ብዬ አላስብም። እንደነገርኩሽ በራስ መተማመንና ጥንካሬ ብቻ ነው የሚያስፈልገው። ያው ግን ቅድሚያ የፈጣሪ እምነት፣ በፈጣሪ መተማመን እና ደግሞ የምናደርጋቸው ነገሮች ሁሉ ይሳካሉ ማለት አይደለም። ባይሳኩልንም እንሞክራቸዋለን። ዱንያ ላይ ሁሉ ነገር ይሳካል ማለት አይደለም። እና ወንድ ልጅ ጋር ሆንሽም አልሆንሽም ነገሮች ሊሳኩም ላይሳኩም ይችላሉ። ስለዚህ ለወንድ ልጅ ያለሽ አመለካከት ምናምን እነዛ በፊት ያሳለፍሻቸውን ህይወት ወይም ደግሞ በአንቺ ላይ ተጽዕኖ ፈጥረው እንደዚህ ዛሬ ላይ ጥሩን ነገር እንዳታይ ላደረጉሽ ወንዶች ድጋሚ ቦታ ሰተሽ ምናምን አታስቢያቸው፣ አስወጫቸው ካይምሮሽ እና ወደ ራስሽ ወደ ቀልብሽ ተመለሺ ነው ልልሽ የምፈልገው እህቴ። ሌላ ምንም አልልሽም። እኛ ሴቶች ብለሽ የተናገርሽው ምናልባት ማነው ሴቶች ናቸው ለምንድን ነው ለዓላማ እንቅፋት እየሆናችሁብኝ ያልሽው ምናልባት እዛ ጋር መጥተው አስተያየት ለሚሰጡሽ ምናምን ይሆናል። ስለዚህ ሁሉንም አትውቀሺ። እዛ ጋር ፊት ለፊት ወጥተሽ እንደዛ አትበሉኝ፣ እንደዛ ነገር አታድርጉ ምናምን ብለሽ ለእነሱ መልስ መስጠት ትችላለሽ እንጂ ሁሉንም ሴቶች እንደዚህ እንቅፋት አትሆኑብኝ ምናምን አትበይ ለማለት ነው። ምናልባት እዛ ጋር የሰጡት አስተያየት ላይመችሽ ስለሚችል ለእነሱ መልሽላቸው ማለት ፈልጋለሁኝ። እሺ እህቴ። ሌላው ስለ ሰኢድ prank ነው። ሰኢድ እንግዲህ ኢትዮጵያ ያው አልፎ አልፎ ይሄዳል ኢትዮጵያና በዛ ሰዓት አንዳንድ ቪዲዮዎችን ይሰራል። Prank እንኳ አድርጎ አያውቅም ነበር መሰለኝ ኢትዮጵያ አላውቅም። ዛሬ ላይ ብቻ ነው ያየሁት። እና ምንድነው ኢትዮጵያ እንግዲህ አንዲት የሚወዳት ልጅ ነበረች በፊት፣ እሱ ከማግባቱ በፊት፣ እሷም ከማግባቷ በፊት ማለት ነው። ያው እና ያው ይፈላለጉ ነበረ መሰለኝ። እና ዝሮ ዝሮ ያችን ልጅ ዛሬ አጋጣሚውን ተጠቅሞ አደባባይ ላይ እወድሻለሁ፣ እንድታገብኝ እፈልጋለሁ፣ ባክሽ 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 ብሎ ለምኖ ቃል አስገባት ማለት ነው። እና ያችን ልጅ እንደ እኔም እኮ ሳስበው ነበር ብላ ስትል ኧረ prank ነው ሲላት እንዴ ምናምን፣ በእርግጥ ጥፋተኛ ነች ማለት መቀጣት አለባት። ባለትዳር ነች፣ ሴት ልጅ ነች። ለትዳሯ ለቤቷ ለራሷ ክብር መስጠት ነበረባት። እና እሱ ደግሞ ልጅ እንዳለው ሚስት እንዳለው ታውቃለች። ይህን ሁሉ እያወቀች እንግዲህ ሴት ልጅ አላቅም እኔ ምን አይነት እኔ ማለት ሴት ልጅ ካገባች በኋላ ቆራጥ ልብ ያላት፣ ማትወላውል፣ ቤቴን ልጄን ባሌን የምትል አድርጌ ነው እኔ የምስላት። እንደዛ ብዙ ሴቶችን የማየው እንደዛ ነው። እና ይችን ሳይ በጣም ነው የተገረምኩት። በጣም ታሳፍራለች። በእርግጥ መቀጣት ሁሉ አለባት፣ ግን ሚዲያ ላይ ባይወጣ እና ይህን ያክል ህይወቷ ባይበጠበጥ ደግሞ መልካም ነበር ብዬ አስባለሁ። ምናልባት እሱ ለሌሎችም ትምህርት ይሆናል ብሎ አስቦ ሊሆን ይችላል። ግን የልጅቷ ህይወት እርግጠኛ ነኝ ይበላሻል። ወንድ ልጅ ደግሞ ታውቃላችሁ፣ እንኳን ከሱ ውጭ ለሌላ ወንድ ቦታ እንዳላችሁ አውቆ ይቅርና ሌላ ወንድ እንኳ ሚስቱን እንዲያወራበት ወይም ደግሞ ቀና ብሎ እንዲያይበት አይፈልግም ወንድ ልጅ እና በጣም ያሳዝናል። ብቻ እና ሰይድ ያደረግከው ነገር በጣም ጥሩ አይደለም ነበር ማለት በደካማ ጎኗ ሂደ ሁሉን ነገር አውቀ ተረተ ምናምን ነው ልጅቷን ህይወቷ እንደዛ ያደረግከው እና ይህን ነገር ደግሞ ከአንተ አልጠብቅም ነበረ። እኔ ማለት እንደዛ አይነት ነገር የማየው በፊት እኔ ድራማ ላይ ነበረ። የእውነት እንደዚህ ትዳር ኑሯቸው አግብተው ወልደው የበፊት ጓደኛቸውን የበፊት ፍቅረኛቸውን ሲያስታውሱ ማየው እኔ ድራማ ላይ ነበር። የእውነት አለ ብዬ አላስብም ነበረ። እና prank አንዳንድ ጊዜ የምናደርገውን ነገር እንወቅ ለማለት ያክል ነው። እና በጣም ነው ያዘንኩበት ሰይድ፣ እውነት በፊት የነበረ ቦታ ለአንተ ያለ ክብር ዛሬ ባደረግከው ነገር ያን ያክል ባይሆንም ግን ብቻ ደስ አላለኝም። አላቅም እኔ ሳስበው አሁን የልጅቷ ህይወት ምን ላይ ነው ማለት ሜዳ ላይ ወጥቷል፣ ሜዳ ላይ ተለቋል። ብዙ ነገር ነው የሚፈጠረው ከትዳሯ ጋር ማለት ከትዳር አጋሯ ጋር ብቻ ሳይሆን ለልጇ ማሰብ ነበረብክ። እንደገና ደግሞ የኢትዮጵያ ማህበረሰብ ደግሞ ያለው አመለካከት እንደዚህ በትዳር ላይ ከማገጣችሁ ጥሩ ነው፣ ይውቀሱ፣ የፈለጉትን ያድርጉ ምናምን ትምህርት ነው። ግን ይህን ያክል ግን መሄድ አልነበረብክም። በቃ ግን ሆኗል፣ ምንም ማድረግ አይቻልም። ብቻ ሴቶች እኔ የምለው እንግዲህ ያው እንደዚህ እንዳትሆኑ ማለቴ የምትወዱት ሰው በፊት ማለት ዛሬ ላይ አግብታችሁ ወልዳችሁ ከምትኖሩለት ወንድ ውጭ በፊት ላይ ለነበራችሁ ፍቅረኛ ቦታ መስጠት አለባቸው ብዬ አላስብም። በቃ ያ ሰው አብሯችሁ የሚኖረው የሚያኖራችሁ ወዶ ፈቅዶ ላገባችሁ ሰው ነው ጊዜም ቦታ ምንም መስጠት ያለባችሁ እንጂ ልባችሁን ወደዛ ወደዚህ እንዲወላውል አትፍቀዱለት እና እንደዛ መሆንም የለበትም። ያ ሰው ከተንከባከባችሁ እና ምንድነው ማስተዳደር ከቻለ አስተዳድሮ ካኖራችሁ፣ ካበላችሁ፣ ማነው ካለበሳችሁ፣ በቃ ሁሉን ነገር አሟልቶ ከያዛችሁ ለምን ሌላ ወንድ ትመኛላችሁ? ለምን ሌላ ወንድ ታዩበታላችሁ? እና ለህይወታችሁን አደጋ ላይ አትጣሉ። ምናልባት ብዙ ሰዎች ልትኖሩ ትችላላችሁ ብዬ ስላሰብኩ ነው እንደዛ አይነት ሴቶች እና እንደዚህ መሆን የለበትም እላችኋለሁኝ። እና ያው ተማሩበት ለማለት ያክል ነው። በተረፈ ሰላም ሁኑልኝ። ሰላም አለይኩም ወራህመቱላሂ ወበረካቱ። Bye bye። Like፣ share፣ subscribe አድርጉኝ።